እምነት አለኝ። አድርጌያለሁ እኮ እኔ ሆን ብዬ ነው። እኔ ኦርቶዶክስ ነኝ ብል እዚህ ጋር ብዙ ሰው ይሰደባል። ኦርቶዶክስ ነው ወይ ክርስቲያን ነው እንደዛ ይባላል። አሁን አኬም በጣም ነው የምወደው። የአኬ አረዳዱ ደስ ይለኛል፣ ሲያስረዳም ደስ ይለኛል። የእሱ ግን ትንሽ እንትን አለበት እኮ። አኬ ይሻላል። አኬ ቢያንስ ጥያቄ ጠጡ ይላል፣ ለሆድ ህመም ጠጡ ይላል፣ እየጠጣው ነው። ትንሽ ወይን ተጎንጩ ይላል እኮ። አዎ ዝምታ ለዛ እኮ ነው disrespect አድርጎ ነው የሚያወራው። እና እኔ በ Bible core ብቻ እኔ ብከራከረው አንዳንድ ቦታ አንዳንድ point ላይ ጠጡ ይላል ለሆድ ህመም፣ ከፈለጋችሁ አሁን አስገብቼ አሰማችኋለሁ። ጠጡ ይላል ወንድሜ፣ ይኸው ቃሉን አወጣልሃለሁ። ወይን ተጎንጭ ይላል ለሆድ ህመም። ይኸው እኔ ሆዴን አሞኝ ነው። ይገርማል። አንተ በባዶ ሆድ ነው ወንድሜ፣ አንተ እዛ ጋር በባዶ ሆድ ነው የምትሰድበኝ። እኔማ እዚህ ላዛኛ በለውና takeaway እድሜ ለነ ቤቲ gift ሰጡኝና ላዛኛ በላው። ላዛኛ በላውና ለሆድ ህመም ትንሽ አንድ ሁለት ቢራ፣ እርግጥ አንድ ሁለት አይደለም ግን ሶስት አራት አምስት ስድስት፣ ያው ገንዘብ ስላለኝ ነው ዝም ብዬ ጠጣው። ያው እንትን ነው እና ሲጀመር ወንጌል የምሬን ነው የምላችሁ፣ ወንጌል ከውስጥ ሲወጣ ነው ደስ የሚለው። ስትኖርበት ስትኖርበት ደስ ይላል። መኖርህ ንግግርህ grace የሚኖረው ሁሉን እኔ አውቃለሁ በሚል way ሳይሆን በዚህ way እንረዳዳ በሚል way ስትረዳዱ ነው። እጭ ይሄ ደግሞ restriction መጣ። ይሻርሙጥ ውይ አይባልም ለካ ስለ ወንጌል እያወራሁ። እሺ copy link አርጉ፣ copy link አርጉ እና ዘዲሽዝን እሺ my life does not እንትን መጣ፣ restriction መጣ እና ውጭ አንቺ ሳምሪ የምትባይ ሸርሙጣ ልጅ፣ እኔ መንፈሳዊ ነኝ ምናምን ብዬ ዝም አልላችሁም። በስጋ ገለጥባችኋለሁ። ሳምሪ ምናምን የምትባይ እዛ አንስሽን ቸርችሪ። እኔ መንፈሳዊ ነገር ምናምን የለም። At the same time በስጋዊ ነገር እገለጥባችኋለሁ። እግዚአብሔር ይባርክ ምናምን አልልህም። እየተሳደብክ ትላም ብዬ ነው ማስወጣ። የሸርሙጣ ልጅ ሳምራዊት የምትባይ ልጅ። እና ምን ልላችሁ ነው፣ የእግዚአብሔር ቃል እዚህ ጋ የተጻፈው ማንም ሰው ከማንም መረዳት በልጦ አይደለም። እርግጥ ሊቃውንት ቄሶች በልጠው ሊሆን ይችላሉ። ግን ስታነበው በመረዳት ልክ ነው የምትረዳው እንጂ አሁን እዚህ ጋር ሴቶች ይገዙ የሚል አለ እኮ የእግዚአብሔር ቃል ይገዙ አለ። ሴቶች ይገዙ ይገዙ ይላል ስትለው ሴት ልጅ ተረግጣ መኖር የለበትም ሲል ይሄ ምንድነው? ፋውል ለነገ record እያመቻቸ ነው። መጋዝ እንድትታረድ ነው ለነገ። እኔ ሴቶች ይረገጡ አላልኩም እዚህ፣ እንዲሁም ሴቶችን አስገብቼ ነው ማወራው። ቶቶ copy link አድርጉ ትንሽ። አይ comment ይሁን ቶቶ ሰገጤዎቹ ሄደዋል። 3000 ምናምን ገብተን ነበር፣ 300 እየሄደ ነው። ሂዱ አንዴ ሰገጤዎቹ ውጡ ውጡ አንዴ። By the way ወንጌል ቅንነት ነው። እንዴት ልበላችሁ፣ ወንጌል የዋህነት ነው። ጳውሎስ ሲል ምን ይላል መሰላችሁ? ምንድን ነው የመስቀሉ ኃይል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ይላል ጳውሎስ ሲናገር። ምን ማለት ነው? ይሄን እኔ አሁን ፈለገ አትናቴዎስ ጋር ገብቼ እግዚአብሔር የለም ብለው አለ ብሎ ሊያስረዳበት የሚችልበት ምንም ነገር የለውም። ለመሰላችሁ ሞኝነት ነው። ኤርሚያስ አትላክ። እኔ እንደዚህ ሰውየው አልተመቸኝም፣ ደስ አላለኝም። ምንም ደግሞ ማወራውም ነገር የለም። እስኪ አልፈልግም፣ ሃይማኖት ውስጥ መግባት አልፈልግም። ሲጀመር
ና ና፣ አይ ስለ ሰውየው አይደለም ጥያቄህን እኔ ልመልስልህ፣ ችግር የለም። ጥያቄ ድጋሚ
ቶቶ ኤርሚ አልፈልግም፣ አልፈልግም፣ አትመልስልኝ፣ አልፈልግም። ለመሰለ ቶ ዝምታ ሪሙቭ አታርጉ። ቶ ኤርሚ ጀለስ ነው ይሁን፣ ሪሙቭ አታርጉት። No ኤርሚ ጀለስ ነው፣ ግን መመለስ ምናምን ሳይሆን እኔ የሃይማኖት ክርክር ውስጥም አልገባም። ግን እሱ የሰዎችን ጥያቄ የሚወስድበት way በጣም ነው የሚያስጠላው። ቆይ ኤርሚ ካለ ግባ፣ አታስወጡት። በጣም toxic በሆነ way ነው የሚወስደው እና which means በጣም wrong ነው። ወንጌል ከገባው ሰው ማይጠበቅ ነው። ኤርሚ
ወይ እንዴት ነሽ ሞኖይ? እኔ አልሰማሁም ከእሱ ጋር መጀመሪያ ጥያቄውን ስጠይቅ ሰማሁ። ከዛ ሻወር ምናምን እየወሰድኩ ነበር።
ኤርሚ no፣ ጥያቄ መልስም አልፈልግም። እኔ ከእግዚአብሔር ቤት ከራኩኝ 10 ዓመት ሆኖኛል። በደንብ አንብቤ ነው ያደግኩት የእግዚአብሔርን ቃል። ግን ምን አለ መሰለህ፣ እሱ አሁን ምንድነው ሴቶች መገዛት አለባቸው ይላል ለባላቸው ሲል ሴቶች መረገጥ የለባቸውም ብሎ የሚነሳ ሰው ውስጡ ሰላም አይደለም። ነገ ለነገ record setup እያመቻቸ ነው። ገብቶሃል?
እኔ አልሰማኋችሁም ያወራችሁትም ሞኖይ። እኔ አንድ የሰማሁት ነገር ስለ Bible እየጠየክ ነበረ። ደህና በሰላም እያወራችሁ ነበረ ከልጆቹ ጋር።
አይደለም። አይ አወራሩ ደስ አላለኝም እኮ ነው። እንዴት ልበልህ? ወንጌል ሲጀመር ወንጌል መጀመሪያ የገባው ሰው መጀመሪያ የሚያደርገው ነገር ምንድን ነው? መሰበር ነው። ይሰበራል፣ ራሱን ይገዛል፣ ዝቅ ዝቅ ይላል። የጀለስ ግን በጣም እኔ እንትን ነው እና ከሰው ጋር ነው የሚያጣላኝ። አልፈልግም እኔ አሁን በዚህ
አይ ስለሱ ላወራ አይደለም actually የመጣሁት ከእሱ ጋር ጨርሱ።
ማቀያየም ነው የእሱ ከሰው ጋር
አይ ስለሱ አይደለም አልሰማሁም። እስኪ check አደርጋለሁ በኋላ መግባቴ ስለማይቀር እሱ ጋር።
መጀመሪያ humble way በሆነ way ነው ማውራት ያለበት። ስለዚህ ካላወራ አልሰማህም። Doctrine ህ ምንድን ነው? ምንድን ነው የተማርከው? ምንድን ነው የምትከተለው? ምናምን ምናምን ምናምን።
አይ ከምን
እና ደግሞ የእሱ አድራጊዎች ደግሞ መጽሐፍ አታነቡ ደንቆሮዎች ናችሁ።
ምን አልሽኝ?
እዚህ ተከትላችሁ comment የምታደርጉት እዚህ ያለው እንዳለ ነግራችኋለሁ። እና ኤርሚዬ ሌላ ጊዜ እናወራለን። እኔ በሃይማኖት ጉዳይ መከራከር አልፈልግም።
ልከራከር አይደለም። Maybe ጥያቄ ነበር የጠየቅከው ልጁን አይደል? ሁልጊዜ ሳነብ Bible ን ሳነብ ግራ ስለሚገባኝ ነው ይሄ ክፍል አልከው። ልክ ነኝ አይደል? ይሰማል? ሞን stuck አላረገማ mood እያስከ እንዴ? ኧረ mood መያዝ። እሺ ለማወቅ አይደለም የጠየቅሽው? ይመችሽ በቃ እሺ። እኔ ነገሩን መረዳት ፈልገህ የጠየቅክ መስሎኝ ላስረዳ ብዬ ነው። ይመችሽ።